ተናዶ የሆነ ቀን ካወጣው ሁሉም ሰው አንገቱ የሚደፋበት የዛኔ ማለት ነው።
በዚህ ደደብ people ትጫወቱበታላችሁ እናንተ ቤተሰብ። ይሄንን ቪዲዮ የአቤላ ድምፅ ገብተውበት እንግዲህ አብርሃም የደበቀው ትልቅ ሚስጥር አለ። እሱ ከተናገረ አንገት ትደፋላችሁ ያለበትን እዚህ part ላይ አቀናብረው እንግዲህ ቲክቶክ ሰፈር እየተሰራጨ ይገኛል። እሱ ምንድነው? ከዳኒ ጋር የሆነ ነገር ሩታ አድርጋለች። እሺ እሱ ሚስጥር ነው። አቤላ ሊናገር ወይም ደግሞ ይሄ ሚስጥር ነው ከዚህ ውጭ ምንም ነገር የለም ብሎ ህዝቤ ግግም እያለ ይገኛል። በመጀመሪያ ደረጃ ካሜራማን ማን ነበረ? ማን ነበረ? ከዚህ በዛ ላይ ደግሞ ለአብርሃም የደወለለት ማን ነው? አቤላ ነው ወይስ ሰይጣን ነው የደወለለት? ከዛስ ወደ መጋረጃው ገብቶ ይሄንን ቪዲዮ የቀረጸው ማን ነው? እኔ ማምጣት ፈልጌው አይደለም፣ የምሬ ነው። በጣም ስለሚያስጠላው ማለት ነው። ማምጣትም አልፈልግም ነበረ። ነገር ግን እናንተ ይሄንን አክል ግግም ብላችሁ ሩታ ከዳኒ ጋር የሆነ ነገር አድርጋለች፣ እውነታችሁን ነው። እንደናንተ ባለጌ ወልዶ ያሳደጋት መሰላችሁ እንዴ? ኧረ በህግ አምላክ ሩታ እኮ ብዙ ነገር አይታ ለዛሬ የደረሰች ልጅ ናት ማለት ነው። ቆሻሻ ተግባር ላይ አታገኟትም በጭራሽ። ሰላም ሰላም ቤተሰብ እንዴት ናችሁ? Like፣ share፣ subscribe እያደረጋችሁ ለማንኛውም እንግዲህ ትላንትና አቤላ በተናገረው ንግግር አብርሃም የደበቀው ሚስጥር አለ ባለበትን ይሄንን ቪዲዮ አቀናብረው ጠቅላላ ቲክቶክ ሰፈር እየተሰራጨ ይገኛል። ዩቱበሮችም እየሰሩበት ይገኛል ማለት ነው። ሩታ እዚህ ጋር ስህተት ሰርታለች ወይም ደግሞ ሩታ ከዳኒ ጋር ምናምን ይሄ እናንተ የምትጠቀሙት ቃል መጠቀም አልፈልግም። የምሬ ነው። በጣም ነው የምደብሩት እና አስተሳሰባችሁ ራሱ ምን ያክል ደደብና መሀየም እንደሆነ በደንብ ተረድቻለሁ። እንግዲህ እየተመራችሁ ትገኛላችሁ በሷ የምሬ ነው። ይሄንን አክል ህዝቤ busy ይሆናል እንዴ? በአንድች ሴት በዚች ስንት ጎረምሳ አለ፣ ስንትና ስንት ዩቱበሮች እያሉ በአንድች ሴት busy ትሆናላችሁ? ይሄ ሁሉ ህዝብ የፈጣሪ ያለህ እንዴት ብላችሁ ነው busy የምትሆኑት? በአንዲት ጩጬ ልጅ ማለት ነው። እድሜያችሁ መቼም አረብ ሀገር የምትኖሩ ሴቶች ከ25 በላይ ናችሁ። ይሄንን አስረግጬ ነው የምነግራችሁ። እሷ የ21 ዓመት ልጅ ናት። እንዴት ብላችሁ ነው ከእሷ ጋር የምትፈላለጡት ማለት ነው? አልገባኝም። ነገር ግን በአስተሳሰብና በብዙ ነገር ትበልጠናለች። እኔ አስረግጬ ነው የምነግራችሁ። ምክንያቱም በጣም ጎበዝ ስለሆነች በስራውም በምንዋም ባልዋም ይሄ ነገርዋ ጎበዝነቷ ጀግንነቷ መርጦ ነው ያገባት። እሱም ተናግረዋል። ይሄ የማይካድ እውነት ነው። ነገር ግን ከአቤላ ጋር ከማን ነው ከዳኒ ጋር የሰራችው ቪዲዮ እያወጡ የአቤላ ድምፅ እያቀናበሩ እየለቀቁት ይገኛል። ማርያምን አዎ እውነት ነው። እኔ ራሱ የጠረጠርኩትን ደረሰ። እንግዲህ ተመልከቱልኝ፣ ሃይማኖት አልባውላ ማለት ነው። እንደ እናንተ ምን አይነት መሀይም people ናችሁ? በፈጣሪ ስም እውነቴን ነው የምላችሁ። እንዴት መሀይም ትሆናላችሁ? ሰው እኮ በነቃበት እንዴ ህፃናቶች ራሱ በነቁበት ጊዜ እናንተ እንዴት ይህንን አክል ዝቅጥፍ ትላላችሁ? አላቅላችሁም። ለማንኛውም እንግዲህ ይሄንን እያቀናበሩ ይገኛሉ። ይሄንን ነው ሚስጥር ሊወጣ ወይም ደግሞ ሚስጥር የደበቀው አብርሃም ብላችሁ የምታስቡ ከሆነ አብርሃም የደበቀው ሚስጥር የለም። Idea በ idea በቃ ህዝቤ በእነሱ ነገር busy እንድትሆኑ ነው እየተደረጋችሁ ያላችሁት። በእነሱ ነገር ተጥዳችሁ፣ በእነሱ ነገር ተጠምዳችሁ እንድትኖሩ ነው የሚፈልጉት እነሱ ማለት ነው። በጭራሽ እነሱን አብርሃም ሩታ እና ቤላ ብላችሁ ከማውራት ውጪ ሌላ ነገር እንድታወሩ አይፈልጉም። ሌላ ነገር እንድትከታተሉ አይፈልጉም። ስለዚህ የግላቸው አድርገው ቁጭ ብለዋል። እናንተ ተመልካችን የግላቸው ምክንያቱም ለፍላፊው ከዩቱብ እስከ ቲክቶክ ከቲክቶክ እስከ ኢንስታግራም በእነሱ ነው busy የሆነው ህዝቤ። እስከ አንዲት YouTuber የኢትዮጵያ YouTuber አንድ YouTuber በማ busy ይሆናል? በማንም በማን ነው busy የሆነው? በነ አብርሃምና በነ ሩታ ነው። በማንም busy የሆነ የለም። ስለዚህ እነሱ ላይ የለም ጥብቅ ብላችሁ እንድትኖሩ ወይም ደግሞ ጥብቅ ብላችሁ የእነሱ ቻናል እንድትከታተሉ ስለሚፈልጉ እንጂ እዚህ ጋር ሚስጥር አለ ገለመኔ ያለው እናንተ ልጁ የከሌ ነው፣ ልጁ እንደዚህ ነው፣ ልጁ እንደዚህ ነው ብላችሁ ስትቀባጥሩ ስለነበራችሁ የእናንተ idea እኮ ነው እየተወሰደ ያለው እና ስትቀባጥሩ እኮ ነበራችሁ ብዙዎቻችሁ ፈጣሪያቸውን የማትፈሩ ማለት ነው የምር እና የእናንተ እንትን ነው እየተወሰደ ከዛ በኋላ ተወሰደና የደበቀው ሚስጥር አለ አለ ማለት ነው። ገባችሁ አይደለም? ይሄንን ደግሞ ይሄንን አላደል በመጥፎ ነገር ይመጡበታል ወይም በመጥፎ ነገር ይመጣሉ ብላችሁ እንዳታስቡ። ምክንያቱም ይሄ ከነ ቤተሰቦቻቸው እኮ ነው የሚዋረዱት። ይሄንን ወሬ ነው ብለው ካወሩ ወይም ደግሞ እናንተ ባላችሁት መሰረት ይሄንን ነገር እንደዚህ ነው ወይም ደግሞ ይሄንን ነገር እንደዚህ አይደለም ብለው ይሄ ቆሻሻ ተግባር አምጥተው ሲናገሩ ቤተሰቦቻቸው በቁም እንደቀበሩ አድርገው ነው የሚመጡት ወደ ሚዲያ እንጂ ወደ ሌላ ነገር አይደለም ማለት ነው። ስለዚህ እናንተ በእነሱ busy እንድትሆኑ ፈልገው ነው ሚስጥር የተባለው እንጂ ምንም አይነት ሚስጥር እንደሌለ ግን አምናችሁ ተቀበሉ። ዛሬ ቢሆን ነገ ማለት እመኑ። የምሬን ነው የምላችሁ። እና አንዳንድ ልጆች ደግሞ ሩታን ይፈታታል አትዋሺ የምትሉኝ ልጆች አላችሁ። እኔ አብርሃም ሩታን ከፈታት እኔ ውሸታም ነኝ።
አብርሃም ሩታን ከፈታት ማለት ነው። የምሬ ነው የምላችሁ። እሱ አለብኝ ብሎ ከፈረመ የውሸት ሊፈርም ይችላል። ነገር ግን የውሸት ራሱ መፈረም አይችልም። ምክንያቱም ህዝቡ ያንን ነገር ስለሚያውቅ ወይም ደግሞ ሲፈርም ፈርሟል በቃ ተፋቷል ብሎ ህዝብ ስለሚደመድምባቸው አያደርጉትም በጭራሽ። ገባቸው? አይፈታትም። እኔ ከፈታት አዎ ውሸታም ነኝ ከፈታት። እሺ አሁን ላይ እኮ እናንተ ይፈታታል ውሸታም ነሽ። ኧረ የምራችሁን ነው እንዴ? እኔ እኮ ጅል አይደለሁም። በደንብ አውቃለሁ እኮ፣ ጠንቅቄ አውቃለሁ እኮ። ሲበዛም ማርም ይመራል። አቁሟል እንጂ እኮ ሌላ ነገር የለም። ወይም በመጡበት ነው የምንፈተፍተው ምንም ማድረግ ስለማንችል እንጂ ሳናውቅ ቀርተን ወይም ድንዙዝ ሆነን እኮ አይደለም። ድንዙዙማ አለ በቦታው። ምክንያቱም አቤላ እዚህ ጋር በእነሱ እንዲጠመዱ ሚስጥር አለ አለ። እዛ ጋር ደግሞ የዛሬ 9 ወር የተሰራ ቪዲዮ አብርሃምና ማን ነው አቤላና ሩታ ማን ነው ይሄ ዳኒ ማለት ነው። ሶስታቸው የሰሩት ቪዲዮ ላይ ነው ትኩረት ያደረገው ህዝቤ። የኔ እናት ዘዴ ጅል ነበር። 9 ወር ሙሉ የዛኔ የት ነበራችሁ? ሀሳብ እኮ መስጠት ትችሉ ነበረ። ለማንኛውም አቤላ ነበረ እዚህ ቪዲዮ ላይ የሶስታቸው ሀሳብ ነው። በዛ ላይ ደግሞ እንትኑ ወንበር ላይ ነው አይደል? አዎ። እዛ ላይ ደግሞ ነይ ቁጭ በይ ሲላት ራሱ አቤላ ነው ነይ ቁጭ በይ ብሎ መጋረጃ ውስጥ ገብቶ የቀረጸው። ከዛስ አብርሃም ሲመጣ ምንድን ነው ያደረገው? አብርሃም እኔ የለሁበትም የእነሱ ሀሳብ ነው አለ ማለት ነው። መጨረሻ ሂዱና ሩታ ቤት የተለቀቀ ቪዲዮ እስከ መጨረሻ ይዩት። ማነው የቀረጸው? ከጀምሮ ጀምሮ እስከ መጨረሻ ማለት ነው። ይህንን አክል እንዴት መሀይም ትሆናላችሁ? የምር ታሳዝኑኛላችሁ እኮ፣ እውነቴ ነው የምላችሁ። ለምን እንዴት መሀይም ትሆናላችሁ? ማነው የቀረጸው ቪዲዮ? አቤላ እኮ ነው የቀረጸው ከጀምሮ እስከ መጨረሻ። ሄዳችሁ አታዩም እንዴ? በሩታ ቤት ቆርጣችሁ ስታወጡ አለ እኮ አቤላ እዛ ጋር አለ አይደል? እንዴ አይታያችሁም? ይታያችኋል እኮ እናንተ። በቃ ይቺ ልጅ በየትኛው መንገድ እናንቋሻት ወይም ደግሞ ሰብረን እንጣላት ብላችሁ ነው የተነሳችሁት። ግን ተሰብራ የምትወድቅም ልጅ አይደለችም። እስከ ዛሬ ድረስም ፈጣሪዋ ከእሷ ጋር ነው። እስከ ዛሬ ድረስ ለደረሰችው በፈጣሪ እንጂ በሰው እጅ አይደለም። By the way ከልጅነቷ ከህፃንነቷ ጀምሮ ማለት ነው። ማንን ከጎኗ ሆኖ አይደለም። Okay። እና ሌላ ነገር እንድናገር ደግሞ አታስገድዱኝ። ለማንኛውም አቤላ ነው የቀረጸው፣ ደውሎም የጠራው እራሱ። እሺ ነይ ቁጭ በይ ብሎም ይኸው አስገብቼ የላችኋለሁ እያስቀመጣት እሱ አቤላ ማለት ነው። ከዛ ምንም እንትን ያለ ነገር የለም። ቪዲዮ ተቀረጸ። ከዛ አብርሃም መጣ፣ ማናት ጸጉሻ መጣች። ውጭ ወጡ፣ ጭራሽ ተጫረሱ፣ ታረቁና እንትን አሉ ማለት ነው። የትኛው ወንድ ነው ሚስቱ ከሌላ ወንድ ጋር ቁጭ ባለችበት ደርሶ ዝም የሚለው? ደም ይፋሰሱ ነበር እኮ prank ባይሆኑ። አብርሃም ራሱ ያውቃል እኮ ባጭሩ ማለት ነው። Prank ሲደራረጉ እኮ በደንብ ነው የሚያውቁት። አብርሃም ለሩታ prank ሲያደርጋት ታውቃለች፣ ወይም ደግሞ ሩታ ለአብርሃም prank ስታደርገው ያውቃል። ምክንያቱም መጥፎ ቃላት እንዳይወጣቸው ካፋቸው እኮ ይጠነቀቃሉ። ለአንቺ ነው ለእናንተ እኮ ነው ለድንዝዞቹ እንትን ማይሉት እንጂ ማያስቡ ወይም ደግሞ ማይጠነቀቁት እናንተ ዘንድ አስፈለጋቸው አፋችሁ እንድትቦተረፉ እንዲነቃ አይደረግም እንጂ እኮ ለእነሱ በደንብ አድርገው ይተዋወቃሉ። ሩታም ትናገራለች፣ አብርሃም ሀሳብ የሁለታቸው ሀሳብ ነው። እዚህ ጋር share ተደራርገው ከዛ ካሜራ ይደቀናል። ወይ ሩታ prank ታደርጋለች፣ ወይ አብርሃም ለሩታ prank ያደርጋታል። Okay፣ አዎ ይሄ ነው። ስለዚህ ማታ እንጠብቃለን። ለማንኛውም ቪዲዮ አለ አይደለ? ስለዚህ እንጠብቃለን። ሌላ ነገር የለውም። ሩታ ይፈታታል የምትሉ ሰዎች ደግሞ የምሬ ነው የምላችሁ አይፈታም። የምሬ ነው የምላችሁ አይፈታትም። ማብቂያውም ይደርሳል ብዬ አስባለሁ። ምክንያቱም መውለጃውም እየደረሰ ስለሆነ እንደው ሩታ እረፍት ሳታደርጊ ልትወልጂ ነው፣ ውልድ ልታደርጊ በቃ። ለማንኛውም በሰላም ወልደሽ ለበዛም ያብቃሽ። እኔ መጨረሻሽ ነበር የሚናፍቀኝ፣ መጨረሻሽን ደግሞ በተግባር ያሳየኝ። እውነቴ ነው የምላችሁ ቤተሰብ፣ እንዴ የህዝብ ጫጫታ፣ የህዝብ ስድብ፣ የህዝብ ጥላቻ እንዴ ይሄን ዝግንን እኮ ነው ያለኝ። እኔ የምሬ ነው የምላችሁ እቺ በአንድ